ነገ የምትናገረው ነገር እንዲፈራ የምትፈልግ ከሆነ፣ መፈራትን በሰው ልብ ውስጥ ማስቀመጥ የምትፈልግ ከሆነ አንተ መጀመሪያ ፍራ። አንተ መጀመሪያ ፍራ። አንተ ካልፈራ ማንም አይፈራም። ኤርምያስ ምዕራፍ 5 እናውጣው፣ ቁጥር 30 እና 30። ኤርምያስ ምዕራፍ 5 ምን እንደሚል እንመልከት። በጣም ለአገልጋይ ለሆናችሁ ነው ማውራ ምን እንደሚል። የምታስደንቀንና የምታስደነግጥ ነገር በምድር ላይ ሆናለች። ነቢያት በደምብ ስሙ። የምታስደነግጥና እንዲሁም ደግሞ የምታስደንቅና የምታስደነግጥ ነገር በምድር ላይ ሆናለች። ነቢያት በሐሰት ትንቢትን ምን ይላሉ? ይናገራሉ። ካህናትም በእነዚህ እጅ ምን ይላሉ? ይገዛሉ። ሕዝቤም እንዲህ ያለውን ነገር ይወዳል። በፍጻሜውስ ምን ታደርጋላችሁ? ተመልከቱ። ነቢያቱ እንዲሁም ደግሞ ካህናቱ በእነዚህ እጅ ይገዛሉ። ሕዝቤም እንዲህ ያለው ነገር ምን ይላል? ይወዳል። ከምን የተነሳ ነው? እግዚአብሔርን ካለመፍራት የተነሳ እንዴት አሳልፎ እግዚአብሔር እንደሚሰጥ በደንብ አስተውሉ። ህዝቡ እየነገርከው እግዚአብሔር የማይፈራ ከሆነ watch አድርግና ራስን ተመልከት። በጣም ይገርመኛል። ምእመን ሆኖ ሰው ምእመን ሆኖ ፓስተሩን ካወራ ወይም ደግሞ ነብዩን ወይም ደግሞ መሪውን የቸርቹን መሪ ሰውዬ ካወራ ከልቤ ይነግራቸዋል። እግዚአብሔርን አያውቀውም፣ አያውቀውም። እና እሱ ሲባርክ ደግሞ እጁን አንስቶ አሜን ካለ የት stand ላይ እንዳለ አያውቀውም። መፈራት የሚባለው ነገር ወዴት ነው? በጣም ደነቀኝ። በጣም ነው የደነቀኝ። ነግሬያችሁ ሊሆን ይችላል። እዚህ ኢቢኤስ ህንፃው ላይ ስፖርት ቤት አለና እዛ እንትን ይዤ ልገባ ስል ቦኔቱ ከፍቼ እንደዚህ የመኪናዬን ላወጣ ስል ዋ ብላ ስትጮህ የሆነ ሴትዮ ሰማሁ። ድምጿ ነው የሚሰማኝና ዞር ብዬ ሳይ መኪና ውስጥ ናት። አቁም አቁም ስትል እኔ ደግሞ በቃ ይዟት ሄዶ ምናምን ይገባቸዋል። እንደዛ መስሎኝ በቃ የሚነዳው ልጅ ደግሞ በጣም ዘና ብሎ ነው የሚነዳው። ሳይ ምንም የመፍራት ነገር የለው፣ ምን የለው። ስለዚህ እንደዚህ ሳይ አቆመ። በኋላ ወረደች። ወርዳ አፖስቴል እወዳለሁ ምናምን ብላ መሬት ላይ ተኛች። ጭቃ ነበረ፣ ጭቃው ላይ ነው የተኛችው። ደንግጬ እኔ ዞር ዞር ብዬ ይቅርታ አድርግልኝ፣ ይቅርታ አድርግልኝ ምናምን ስትል ሰው ሁሉ ተሰበሰበ። አርግላት አርግላት፣ እኔ ምናት እኔ ሴትዮዋ በህይወት ዘመን ያየኋት መቼ ነው? የዛን ዕለት ነው። እንዴ በምን ደንግጬ ቆምኩ። ማለት የት አውቃታለሁ፣ የት ሀገር አግኝቻት ይሆን፣ ምን ይሆን እያልኩ ነው። በቃ ወዮ ወዮ ልቀርባት ስል እንዳትቀርበኝ እንዳትቀርበኝ በእግዚአብሔር ስም ይሻል ወራትሽ ቆም በቃ ተነሺ ተነሺ ብሎሻል፣ ተነሺ ብሎሻል ይላሉ። በቃ ተዋት፣ በቃ ይቅር ማለት እኮ ለእግዚአብሔር ነው ምናምን ምናምን ይላሉ። እዚህ ደግሞ እንዴ እናንተ ሰዎች እችን ሴትዮ እኮ ነው አላውቃትም ምናምን። አይ ቢሆንም በቃ አታያትም ተደፍታ ጭቃ ላይ ጭቃ ላይ ነውር አይደል እንዴ? እኛ እግዚአብሔር በማርያምን ገብርኤልን ምናምን ይላል። በቃ ከምነግራችሁ በላይ ነው የሰው ቁጥር የተሰበሰበው ወላ የተፈጠረው። አንድ ገርሞኝ በቃ ተነሽ በእግዚአብሔር ስም ተነሳች። እንዳትቀርበኝ እዛው ቁም፣ እኔም እዚህ ጋር ነኝ፣ እኔ በደለኛ ነኝ፣ አንተን እንደዚህ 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 በድዬሃለሁ፣ እንደዚህ እኔ ደግሞ ማቅህ እንዲህ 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 ቦታ ስላንተ ሲወራ በመንገድ እየሄድክ ነው ረግሜክ እንዲህ ብዬክ እንደዛ ብዬክ እንደዚህ በቃ ያላለችው ነገር በአንተ እንደዚህ ሰርተን ቁጭ ብለን ደም አፍሰን እንደዚህ አድርገን ምናምን ምናምን አላውቀው ምን አስጨነቀሽ? እሱማ እግዚአብሔር እኮ ነግሮኝ ነው ታገኘዋለሽ አንድ ቀን። ስለዚህ የዛ ጊዜ ምህረትሽ ምን ይላል ይጸናል ብሎኛል ብሎኝ ነው። ይኸው በቃ ተበላሸው፣ ከእጄ ይሄን አጣው፣ ይሄን አጣው፣ ልጆቼ እንደዚህ ሆኑ ምናምን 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 ስትል በቃ ነይ እሺ በቃ ስላት ጭቃ ነኝ አሁን በቃ አሁን ይቅር ብለኸኛል ጭቃ ነኝ ነይ በቃ ብዬ አቀፍ። ከዛ አንድ ነገር ገባኝ። እግዚአብሔር ሰውን ለማዳን እንኳን ሲፈልግ ከሰው ጋር ሄዶ ያስታርቃል።
አሜን።
Did you see?
እንዲሁ ዝም ብሎ ሄዶ አያድናትም። ነገር ግን ፕላን የለውም፣ እንደዛ ፕላን የለውም። ከሰው ጋር ሄዶ አገናኝቶክ ነው። ይህን ያህል እግዚአብሔር ጨካኝ ከሆነ ከልቤ ነው የምነግርህ፣ ወደ ህይወትህ ና። ጠላቶች አይግዙክ፣ ክፉዎች አይግዙክ። ወይ በኢየሱስ ስም ለእግዚአብሔር ጠላት የሆኑ የሉም? በ church ውስጥ የሉም? አስተማሪዎች የሉም? አገልጋዮች የሉም? ለነሱ እጅ ለምን እግዚአብሔር አሳልፎ ይስጥክ? ያው እግዚአብሔር ምስክሬ ነው፣ ነግሬሃለሁ። ክብር ስለሆነ ማወራ የሚቀጥለው ሳምንታቶች በሙሉ ሰዎች እግዚአብሔርን መፍራት ሲያቆሙ ለጨካኞች አሳልፎ ይሰጣቸዋል። ለጨካኞች፣ አረመኔዎች፣ ወሮ በላዎች ለሆኑ አሳልፎ ይሰጣቸዋል። ለምን እንደዛ ትሆናለህ? ለዘራፊዎች፣ ለእግዚአብሔር ነገር ለማይገዳቸው። አይረሳኝም። በዚህ ምድር ላይ 80ዎቹ ላይ ከተነሱት ሰዎች መካከል ነፍሰ በላ እንደተነሱ አካባቢ አንድ ሰው ተነሳ። ነፍሰ በላ ነው። ነፍሰ በላ ማዛጋዚና ቤት ካለው ይነግረዋል። ይነግረውና ቤትን ሽጥ፣ ልጆቹን ምንድን ነው ለእግዚአብሔር ተለይ አምጣው። እሱ ኢትዮጵያ ሆቴል የዛኔ ያርፋል። ኢትዮጵያ ሆቴል ነው የሚኖረው። ባልና ሚስትን አንደኛዋን ድሬዳዋ አንደኛዋን አርባ ጉጉ ይልክና ልጆቹ በረንዳ አዳሪዎች ይሆናሉ። እቺን ያህል አይሰማው፣ እቺን ያህል አይሰማው። ከምነግርህ በላይ ነው። መቼም አልሞተም፣ እሱም አለና ያውቃቸዋል። ክፉዎች በሕያው በእግዚአብሔር ፊት ክፉዎች የነበሩት ሰዎች፣ ነገረኞች፣ ህዝቡ ተንኮለኛ፣ እርስ በራሱ የሚጋጭ ነበር። የዛ ሰሞን ዘረኛ ማዲኒ ቲኪ ሚግሎ ዱንያ ዘረኛ፣ በዘር ውስጥ የተጠላለፉ፣ በቃ መገዳደልን የሚፈልጉ ጨካኞች፣ church ውስጥ መሳሪያ ያላቸው ሰዎች፣ መሳሪያ መሳሪያ ሽጉጥ እናስ ምን አይነት ሰው አመጣባቸው? ነፍሰ በላ። የዛን ዘመን ተነሳ። በየትኛውም የሃይማኖት ቡድን እንኳን ተነሳ። ምን ነብይ ተብለው ተነሱ፣ ባህታዊ ተብለው ተነሱ፣ ምናምን ብለው ተነሱ። ባለው አጠገብ ላለው አንድ ላይ ነው በለው፣ ነካ አድርገውና ለማይረባ አእምሮ አሳልፎ ሰጣቸው። የማይፈራ ህዝብ ጋር ሲመጣ የማይፈራ ሰው ስትሆን የሚደንቀው ነገር ለክፉዎች ገዢዎች ትገዛለህ። ክፉዎች ፓስተሮች አሳልፎ ይሰጣል። እግዚአብሔርን መፍራት ስታቆም ወደዛ ነው የሚወስድ። ለጨካኞች፣ ለአረመኔዎች እየሰማኸኝ ነው፣ ለአንተ ነው የማወራው። አረመኔውም አይቆምም፣ አንተም አትቆምም። መንገድ የድጥ መንገድ ይሆናል። ድጋሚ ነገር መንገድ የድጥ መንገድ ይሆናል። ሰደን ተንሸራተህ ትሄዳለህ። Where are they? እነኛ ሰዎች ዛሬ where are they? በአሜሪካ ምድር ላይ በተለያየ ምድር ላይ ተንከራታች ናቸው። ሳገኛቸው አንዳንዴ ሆዴ ይላወሳል። ወይኔ ይላል። ሁል ጊዜ የሚያወሩት ጸጸት ነው። ሁል ጊዜ የሚናገሩት ጸጸት። አሁን አንዳንዱ አጥብቀው እግዚአብሔርን እየፈለጉ ነው። ነገር ግን ከየት ይምጣ? ማንም ሰው በትውልዱ ነው የሚሄደው። በትውልድ ነው። እግዚአብሔር ምን ይላል? ከአንተ ጋር ነው ያለው። መፍራት ስታቆም ጎረቤትን ያስነሳል። ምንም ችግር የለበትም። ጎረቤትን ያስነሳል። አንተን እንዳስነሳ ጎረቤት ያስነሳል። መፈራትን ስትለምድ ግን፣ እግዚአብሔርን መፍራት ስትለማመደው እስከ ህይወት ፍጻሜ ድረስ አላህ ይህን ነገር ኬኔት ሀገን በ86 ዓመታቸው ወደ ጌታ መሄዴ ነው ብለው 86ኛው ዓመታቸው ከመምጣት 85 ግማሽ ላይ ጀምሮ history ያቸውን በየወሩ መጻፍ ጀመሩ። መጽሐፍ ጻፉ ጻፉና የሚቀጥለው ወር ነው የምሞተው አሉ። Even በቀጠሮ ነው የምትሞተው። እየሰማኸኝ ነው? ልጃቸው ልጅ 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 አራት ትውልድ ነው ያዩት። አራት ትውልድ አገልጋዮች ናቸው። በዘራቸው ነው የምልህ። የእሳቸው የትውልድ ሐረግ ዘር የለም። የአጎት ልጅ፣ የአክስት ልጅ፣ ምናምን ልጅ ምናምን ምናምን አንድ ሰው እንኳን ያለ ጌታ የሆነ የለም። ሁሉም በጌታ ሁሉም አገልጋይ ናቸው። ወች በ86 ዓመታቸው የመጨረሻው ቀን ህዝቡን ጠሩት። ከአፍሪካም ከምንም ከምንም እነ ፓስተር ክሪስ ሁሉ ሄደዋል። በሙሉ ተጠሩ። ለ6 ቀን ፕሮግራም አደረጉ። በ86 ዓመታቸው እግዚአብሔር ከእሳቸው ጋር እንዳለ የምታውቀው ለእያንዳንዱ ሰው ምን ይነግሩት ነበረ? ትንቢት ይነግሩት ነበር። ለእያንዳንዱ ሰው እየሄዱ እያወሩ ነው የሚለው። በ86 ነው "Now I'm gone" አሉ። የነበረው እሳት የነበረው ምናምን pulpit ኡ ማንም ሳይነካው ተነቃነቀ ነው ያሉት። እሳቸው ሲጠጉት pulpit ኡ ይነቃነቃል። የእግዚአብሔር ክብር ከእሳቸው ጋር ማለት በህይወት ዘመን ለካ ዝም ብለህ እየቀጠልክ እያደግክ መሄድ ትችላለህ ማለት ነው። የ92 ዓመት ሰውዬ ናቸው። እሳቸው ጋር መጡና ጥርሳቸው ወልቆ አያውቅም እና ምንም 92 ናቸው። አይናቸው አልደከም፣ ልክ 45 ነው የሚመስሉት እንደ ኬኔት ሀገን አገላለጥ። የዛ ጊዜ እሳቸው 40 ምናምን ናቸው። ከዚ በኋላ ኬኔትን አንድ ነገር አሉት። መጽሐፋቸው ላይ ስታነብ ቁጭ ብለዋል እያዩ እያለ የሆነ ሰፈርን የበጠበጠ እንትን ውስጥ ቢላ ይዞ ለመግደል የሚሞክር እብድ ነበረ። ፖሊስ በሽጉጥ ገደለው። ከዛ ጌታ ገላገለን፣ ከ church ሰው ሲወጣ ቢገሉስ ምናምን እያሉ ሁሉም ሲያወሩ እሳቸውም አብረው እውነት እኮ ነው ምናምን ሲሉ እኚህ 92 ዓመት የሞላቸው ጸጥ ብለዋል። ከዛ ምን ትላለህ አንተስ በእድሜ መቼም ብዙ ነገር አይተሃል ብለው ጠየቋቸው። ፈገግ አሉና አይኑ ያምር ነበራል። እነሱ በሙሉ የሚፈልጉት ቢላ መያዙ የእሱ እንትኑ ምናምን፣ ይሄ ሰውዬ ግን የሚፈልገው ምኑ ያምር ነበረ።
ከዛ በኋላ እንዲህ አሏቸው ለኬኔት፣ በህይወት ኃያል እንደሆንክ መጨረስ ትፈልጋለህ? ክፉ እንዳታስብ። እግዚአብሔርን መፍራት አሉ በሰው ህይወት ውስጥ ጣልቃ አለመግባት ነው። ከሰው ጋር በሰላም መኖር ነው። ይሄ የኔ ህይወት ነው። 45 ዓመቴ ላይ ነው ጌታን ያገኘሁት አሉ። በዛ ቀን ጌታ መጥቶ ገለጠልኝ አሉ። እድለኛ ናቸው። ጌታ ገለጠልኝ። እድሜም በዛ ላይ ቆመ። አሁን 92 ነኝ። እድሜ ግን እዛው ጋር ቆመ። ጥንካሬ፣ አቅሜ እዛ ጋር ቀረ። የተሸረፈ ጥርስ እንኳን የለኝም። Did you see? የመፍራት ጥቅሙ ምርጫክ ነው። አለመፍራትም መብትክ ነው፣ መፍራትም መብትክ ነው። ምርጫ ግን ያንተ ነው። እኔ ከእግዚአብሔር ወገን ነኝ፣ እግዚአብሔርም ከኔ ጋር ነው። በብዙ ክብር በብዙ ደስታ እወጣለሁ። በኢየሱስ ስም አሜን።